የአማራ ሕዝብ አንድነቱን ሊያጠናክሩ በሚችሉ ጉዳዮች ላይ ትኩረት ማድረግ እንዳለበት ተጠቆመ።
የአማራ ብሔርተኝነት የአማራ ሕዝብ ለሚያነሳቸው ሁለንተናዊ ጥያቄዎች ምላሽ እንዲያገኙ ዋነኛ መሰረት መሆኑን ነው የተገለጸው። ይርጋለም አስማማው በዚህ ጉዳይ ላይ ያጠናቀረው ዘገባ አለ።
በባህር ዳር ከተማ የተለያዩ ተቋማት ተወካዮች፣ ምሁራን፣ ወጣቶችና የሀገር ሽማግሌዎች የተሳተፉበት ምክረ ጣና የተሰኘ የምክክር መድረክ ተካሂዷል። መድረኩ ለክልሉና ለሀገር ይጠቅማል በሚሉ ፖለቲካዊ ጉዳዮች ላይ እንዲካሄድ ባሰቡ ወጣቶችና ምሁራን አማካኝነት የተዘጋጀ መሆኑን ነው መረዳት የተቻለው። የመድረኩ አመቻች አቶ ኃይለ ኢየሱስ አዳሙ ለመወያያ የሚሆን ሀሳባቸውን የአማራ ብሔርተኝነት ከየት ወደ የት በሚል ጽሁፋቸው አቅርበዋል። የአማራ ሕዝብ ባለፉት ጊዜያት በኢትዮጵያዊነቱ አምኖና ኮርቶ ዘመናትን የተሻገረ ሕዝብ ቢሆንም ባለፉት 27 ዓመታት በኢትዮጵያ የነበረው ስርዓት አልፎም የተስተዋሉ ፍትሐዊነት የጎደላቸው ተግባራት የአማራ ሕዝብ ሳይፈልግ በግድ ወደ ብሔርተኝነት አስተሳሰብ እንዲገባ ማስገደዱን ነው የገለጹት። አሁን ያለው የአማራ ብሔርተኝነትም ጊዜው የሚጠይቀው ፖለቲካዊ አሰላለፍ ነው ሲሉ ተናግረዋል።
የአማራ ወጣቶች ያኔ ከሌላው ኢትዮጵያዊ ጋር በአንድነት ኢትዮጵያዊነት በሚል መርህ፣ ነገር ግን የዘውዱ ስርዓት ተወግዶ በኢትዮጵያ ውስጥ ፍትህ፣ ርትዕ፣ ነጻነት፣ እኩልነት እና ፍትህ ርትዕ መረጋገጥ አለበት በሚል የአማራ ወጣት ግንባር ቀደም ሆኖ ነገር ግን ከሌሎች ኢትዮጵያውያን ወገኖቹ ጋር በጋራ የዘውዱን ስርዓት ተቃውሞ ትግል አድርጓል። ስለዚህ የአማራ ሕዝብ ያለፈው ስርዓት ናፋቂ ሊባል አይገባም፣ ሊባልም አይችልም። ምክንያቱም የዘውዱን ስርዓት ተቃውሞ የታገለ ግንባር ቀደም ሆኖ የታገለ የአማራ ሕዝብ ነው።
ከ1983 ወዲህ ያለው ስርዓት በተለይ የአማራ ሕዝብ እንደ ሁለተኛ ዜጋ እንዲቆጠር የሚያደርጉ አደረጃጀቶች የተዋቀሩበት መሆኑን የገለጹት አቶ ኃይለ ኢየሱስ ስርዓቱን በመቃወምም ለውጥ እንዲመጣ መንገድ መክፈቱን ተናግረዋል። በጽሁፋቸው ከለውጥ በፊትና በኋላ የነበሩና የታዩ ክስተቶችንም አቅርበዋል። አሁንም ቢሆን ሊስተካከሉ የሚገቡ በርካታ ጉዳዮች እንዳሉ ነው የጠቆሙት።
የአማራ ሕዝብ ከአማራ ክልል ውጪ በሚሊዮን የሚቆጠር አማራ አለ። በኦሮሚያ፣ በደቡብ፣ በተለያዩ አካባቢዎች አሁን ባለው የምርጫ ስርዓት የዚህ ሁሉ የአማራ ሕዝብ ድምፅ ዋጋ ቢስ ነው የሚሆነው። ምክንያቱም በሚኖሩበት አካባቢ minority ናቸው፣ ግን significant የሆነ ቁጥር አላቸው ተበታትነው ስለሚኖሩ ድምፅ በሚሰጡበት ሰዓት በዛ አካባቢ majority የሆነው ያሸንፋል። የእነሱ ድምፅ ምን ይሆናል? ሙሉ በሙሉ ዋጋ ቢስ ይሆናል ማለት ነው። ስለዚህ ይሄ አሸናፊው ሁሉንም ድምፅ ይወስዳል የሚለው የምርጫ ስርዓት መቀየር አለበት የሚለው የአማራ ሕዝብ ሌላው ጥያቄ ነው የሚል እምነት አለ። ኢትዮጵያ ውስጥ ያለ ሕዝብ ሁሉም ያላመነበት ህገ መንግስትና ስርዓተ ማህበር በኃይልና በጉልበት ተጭኖ የኢትዮጵያን ሕዝብ ሊገዛ አይችልም። የአማራን ሕዝብ ሊገዛም አይችልም። እዚህ ላይ consensus ስምምነት መደረስ አለበት የሚል እምነት አለ። ይሄ መሰረታዊ ጥያቄ ስለሆነ
በሀገር አቀፍ ደረጃ ቀደም ሲል በአንድ ፓርቲ የበላይነት ይተዳደር የነበረው ስርዓት አሁን ተቀይሯል ያሉት ጽሁፍ አቅራቢው በቀጣይ የአማራ ሕዝብ ከሌሎች ሕዝቦች ጋር ፍትሐዊ ተጠቃሚነቱ እንዲረጋገጥ ገዢው የክልሉ ፓርቲና ሕዝቡ ተናቦ ሊሰሩ እንደሚገባ ተናግረዋል። ከመወያያ ሀሳቡ በመነሳትም ተወያዮች የአማራ ሕዝብ ብሔርተኝነቱንና ኢትዮጵያዊነቱን እንዴት አስታርቆ ጤናማ በሆነ መንገድ መሄድ እንዳለበት በሚያስችሉ ጉዳዮች ላይ ሀሳብ አንስተዋል።
ብሔርተኝነትን ለማስከተል ወይም ይህንን አማራነትን ለማስከተል እንዲሁም ደግሞ መጨረሻ ሉዓላዊነታችን ኢትዮጵያዊነትን ለማስከተል የመጀመሪያው ክልልን በኢኮኖሚ ማበልጸግን ይጠይቃል። ክልሉ በጣም በኢኮኖሚ ደክመናል፣ በጣም ሙተናል። ትምህርት ቤቶቻችን በዳስ እየተማርን ያለ ነው ወይም እየተማሩ ነው ያሉት እና ይህንን ነገር በኢኮኖሚ economic power ን ማበልጸግ ካልቻለን ብሔርተኝነትን ማስቀጠልም አይቻልም።
አማራን በፖለቲካ፣ በኢኮኖሚ፣ በማህበራዊ ለማጠናከር ባለሀብቶችም እንዲሁ ዘብ መቆም መቻል አለባቸው። መገናኘት መቻል አለብን። የአማራ ሕዝብ የተዛባ ታሪክ ትውልዱ ማወቅ አለበት። በዩኒቨርሲቲ ደረጃ የታሪክ ትምህርት እንዳይሰጥ፣ ታሪክ እንዳይወራ፣ አንድን ሀገር ሕዝብ ለማጥፋት ዋናው ታሪክ ነው። ታሪክን ማጥፋት ነው። ይሄ ተዘምቷል። ይሄን ደግሞ እንደገና መቀየር አለብን። መጽሐፍት እየተጻፉ ነው፣ እየወጡ ነው። ማንበብ አለብን፣ መከታተል አለብን። ትውልዱን ማጥመቅ መቻል አለብን።
የውይይት መድረኩ ተመሳሳይ ሀሳቦችን በማንሳት ወደፊት ተጠናክሮ መቀጠል እንዳለበት የገለጹት የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ምክትል ዳይሬክተር አቶ መላኩ አላምረው በበኩላቸው አሁን ጊዜው የሚጠይቀው በአማራነት ተደራጅቶ በአንድነት መተባበር እንደሆነ አስታውቀዋል።
እንደ አማራ አንድ ሁነን አማራ መምራት ካልቻል እንደ ኢትዮጵያ ከሌሎቹ ኃይሎች ጋር አንድ ሁነን እንዴት ነው ኢትዮጵያ የምንመራው? ይህን መመለስ አለብን። ይህ መመለስ ያለበት መሰረታዊ ጥያቄ ነው። መሰረታዊ ጥያቄ ነው። በሆነ ባልሆነው አንገፋፋ። ልዩነት ተፈጥሯዊ ነው። ያለ ልዩነት እንኳን በመሪና በተፎካካሪ ፓርቲ ውስጥ ሆነን እንኳን በወጣትና ሽማግሌ በምን እያል በሴትና በወንድ ቀርቶ በተመሳሳይ ፓርቲ ውስጥ ብንሆን፣ ተመሳሳይ ርዕዮተ ዓለም ብናራምድ፣ ተመሳሳይ subject ብናጠና ልዩነት ላይኖር አይችልም።
ምክረ ጣና የምክክር መድረክ በመጀመሪያ ውይይት ውሎ ላይ ስለ ብሔርተኝነትና ተያያዥ ጉዳዮች፣ የአማራ ዲሞክራሲያዊ ፓርቲ የትግል ስትራቴጂና ታክቲኮች እንዲሁም የሌሎች አጋር ድርጅቶች አሰላለፍና የቀጣይ የጋራ ትግሎች ላይ በማተኮር ውይይቱን አካሂዶ አጠናቋል።
በነ ብርጋዴር ጀኔራል ተፈራ ማሞ የምርመራ መዝገብ ላይ የክልሉ ፖሊስ ኮሚሽን አቃቤ ሕግ የምርመራ ቡድን ተጨማሪ የጊዜ ቀጠሮ እንዲሰጠው ለጠየቀው ይግባኝ ውሳኔ ለመስጠት የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ለነሐሴ 16 2011 ዓ.ም ቀጠሮ ሰጠ።
እነ ብርጋዴር ጀነራል ተፈራ ማሞ በተጠረጠሩበት የሰኔ 15ቱ ጥቃት ሐምሌ 29 2011 ዓ.ም ባህር ዳር ከተማ ተጨማሪ ጊዜ ቀጠሮ ፍርድ ቤቱ ውድቅ ማድረጉ ይታወሳል።
ይህንን ተከትሎም የክልሉ አቃቢ ሕግና የፖሊስ የምርመራ ቡድን ከድርጊቱ ጋር በተያያዘ አዳዲስ ተጠርጣሪዎች እየተያዙ ነው ብሏል።
በድርጊቱ ተዋናኝ የነበሩ ያልተያዙ በመኖራቸው ተጨማሪ የሰው ምስክሮች፣ የቴክኒክና የሰው ማስረጃዎች ያላጠናቀቀ በመሆኑ ተጨማሪ የምርመራ ጊዜ እንዲሰጠው ለባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ይግባኝ ጠይቀዋል።
የተከሳሽ ጠበቆችም በክርክር ላይ ያሉ ጉዳዮችና የጊዜ ቀጠሮ ይግባኝ ሊጠየቅባቸው አይገባም፣ ለምርመራ የተሰጠው ጊዜ በቂ ነው የሚል የምርመራ ቡድኑን የጠየቀውን ይግባኝ ተቃውሟል።
ከፍተኛ ፍርድ ቤቱም ግራ ቀኙን ካደመጠ በኋላ በይግባኝ ክርክሩ ላይ ውሳኔ ለመስጠት ለነሐሴ 16 2011 ዓ.ም ቀጠሮ ሰጥቷል። ባልደረባችን ዘላለም አስፋው እንደዘገበው
የሻደይ አሸንድዬና ሶለል በክልል ደረጃ ለሁለተኛ ጊዜ በባህር ዳር ከተማ በድምቀት ለማክበር ዝግጅቱን ማጠናቀቁን የአማራ ብሔራዊ ክልላዊ መንግስት ባህልና ቱሪዝም ቢሮ ገልጿል።
ነሐሴ 19ና 20 2011 በተለያዩ ዝግጅቶች ለማክበር መርሃ ግብር ማውጣቱን ለጋዜጠኞች በሰጠው መግለጫ አብራርተዋል። መግለጫውን ባልደረባችን አለምን ሀዛናው ተከታትሎታል።
ሻደይ፣ አሸንድዬና ሶለል በአማራ ክልል በተለያዩ ወረዳዎችና ዞኖች በድምቀት የሚከበሩ ሃይማኖታዊና ባህላዊ ይዘት ያላቸው በዓላት ናቸው። በበዓሉ በስፋት የሚሳተፉት ልጃገረዶች በመሆናቸው ልጃገረዶች ነጻነታቸውን የሚያውጁበት እንደሆነም ይነገራል። ይህ የነጻነት ተምሳሌት በዓል ባህላዊ ይዘቱን ሳይለቅ በድምቀት ለማክበር ዝግጅት መጠናቀቁን የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ግዛት አብዬ ገልጸዋል።
በተለይ የሻደይ አሸንድዬ ሶለል በዓል በክልላችን ለሁለተኛ ጊዜ በአማራ ክልል በክልል ደረጃ ለብዙ ዓመታት ደግሞ በተለይ በድምቀት በዋግ ኽምራና በላስታ በቆቦ አካባቢ በዓሉ እየተከበረ የነበረበት ሁኔታ ነው ያለ። ይሄ በዓል ከዛ በፊት በአማራ ክልል በሁሉም አካባቢዎች በሚባልበት ደረጃ ይከበር የነበረበትና ለብዙ ዓመታት በተለያየ ምክንያት ደብዝዞ የቆየበትና በዓሉ ተዳክሞ የነበረበት ሁኔታ እንዳለ ግልጽ ነው። ለማንኛውም ይሄ በዓል በዚህ ዓመት በድምቀት ለማክበር ሰፊ ዝግጅት እየተደረገ ያለበት ሁኔታ ነው ያለ።
በዓሉን በዞኖች ደረጃ በተለያዩ ዝግጅቶች ነሐሴ 16ና 17 ለማክበር ዝግጅት ተጠናቋል።
በተለይ በሁሉም አካባቢዎች ከአሁን በፊት በድምቀት ሲከበርበት የነበረ ሰሜን ወሎ አካባቢ በላስታ፣ በቆቦ፣ በመቄት እንዲሁም በዋግ ኽምራ በሁሉም ወረዳዎችና በብሔረሰብ ዞኑ እየተከበረ የመጣበት ቦታ ላይ ይከበራል በወረዳ ደረጃ። በተመሳሳይ ይሄ በዓል በጎንደር በደቡብ ጎንደር አካባቢ ባሉ ወረዳዎች እና ሰሜን ጎንደር፣ ምዕራብ ጎንደር እና ማዕከላዊ ጎንደር አካባቢ ባሉ ወረዳዎች፣ በምስራቅ ጎጃም እና ምዕራብ ጎጃም በአዊ ዞን ባሉ ወረዳዎች ከ16 እስከ 17 በስፋት ለማክበር ዝግጅት እየጨረሱ ያሉበት ሁኔታ ነው ያለ። ይሄም በዓል ለማክበር ልዩ ልዩ ዝግጅቶች ተካሂደዋል። በዚህ በዓል የተለያዩ ኮሚቴዎች ተዋቅረው ከክልል ጀምሮ ወረዳዎች በድምቀት መከበር እንዳለበት፣ በዓሉ modern በሆነ መንገድ ሳይሆን original የሆነው የአካባቢው ከአሁን በፊት የነበረው በዓል እንዲከበር ለማድረግ የተለያዩ ዝግጅቶች እየተደረገ ያለበት ሁኔታ ነው ያለ።
በክልል ደረጃ ባህር ዳር ከተማ ላይ ነሐሴ 19ና 20 ለማክበር ከ700 በላይ የበዓሉ ተሳታፊ ወጣቶች ከተለያዩ ዞኖችና ወረዳዎች በባህላዊ አልባሳት ደምቀው ወደ ባህር ዳር እንደሚገቡ ተገልጿል። ባህላዊ እሴቱን ሳይለቅ በልዩ ልዩ ዝግጅቶች እንደሚከበር ቢሮ ኃላፊው አብራርተዋል።
በዚህ በዓል ከ50,000 ሕዝብ በላይ በበዓሉ የታደመበት ሁኔታ እንዳለና በዚህ በዓል የሚሳተፍበት ሁኔታ ነው ያለ። የተለያዩ የምርምር ጽሁፎች ይቀርባሉ። በዛ ላይ ሰፊ ምሁራኖች ይሳተፋሉ። በዚህ በዓል የሚሳተፉት የአካባቢው ህብረተሰብ በተለይም ደግሞ የባህር ዳር ከተማና የአካባቢው ህዝብ እና በየዞኑ የመጡ አካላት ብቻ ሳይሆኑ ሚኒስትሮች የሚሳተፉበት፣ አምባሳደሮች የሚሳተፉበት፣ በዓሉን ለማክበር በተለይ በሁሉም ክልሎች የባህል አምባሳደሮች የሚሳተፉበት ሁኔታ ነው ያለ።
በዓሉን በዓለም ቅርስነት ለማስመዝገብ ጥረት እየተደረገ መሆኑም ተጠቅሷል። የባህር ዳር ከተማ ሕዝብ በተለይም ወጣቶች በበዓል አከባበሩ በንቃት ተሳትፎ እንዲያደርጉ ጥሪ ተላልፏል።